ስንቶቻችንን ሀገራችንን እንደዚህ ጋራው ሸንተረሩ ንፍቅ ንፍቅፍቅ ያላችሁት? እስኪ ለእናንተ ለማሳየት እንግዲህ በትንሹም ቢሆን ቀረጽ ቀረጽ አድርጌያለሁ። እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ተተረፈ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያረጋችሁ አበረታቱ። መልካምነት ለራስ ነው፣ አያስከፍልም። እንግዲህ ያው አብዛኛው እህቶች አረብ ሀገር ነው የምንኖረው። እንኳን እንደዚህ አይደለምና ሁሉ ነገር ይናፍቀናል። ያው ረዝም አመት በሰው ሀገር ስለምንኖር እስኪ እንግዲህ እናንተን አይናችሁ ደስ የሚለው በቃ እንደዚህ የተፈጥሮ ቀረጽ ቀረጽ አድርጌ እንግዲህ እናንተን ለማሳየት እየከች ብያለሁ። እስከ መጨረሻው ተከታተሉ፣ ደስ ይላችኋል፣ ትዝናኑበታላችሁ ማለት ነው። እንግዲህ ወደ ደሴ ጉዞ እየሄድኩኝ ነው። ደሴ እንግዲህ ጓደኛዬ ጋር ለመሄድ እንግዲህ ጉዞ ጀምሬያለሁኝ። እንደዚህ ሰህር ታዲያ ለምን እንደዚህ ጋራው ሸንተረሩን ዛፉን ለምን ቀርጬ ለእህቶቼ አላሳያቸውም ብዬ ነው በትንሹም ቢሆን የቀረጽኩላችሁ ማለት ነው። ያው ስለሚናፍቀን ስሜቱን ስለማቅ ያው ሁሉም ስሜት አንድ አይነት ስለሆነ እንደዚህ አይነት ነገር ስናይ በጣም ደስ ይለናል። እና እስኪ ቦታ ያምርም ሀገራችን ማሻላ ተባረካ ማሻላ ተባረካላ ነው እኮ ሀገራችን ወላሂ በቃ በጣም ሁሉ ነገር ደስ ይላል። ግን ምን ዋጋ አለው ታዲያ? ሰው ሀገር ሆነ እኛም ያው ብር የምናገኘው ሰው ሀገር ሆነና ያው በሰው ሀገር እድሜያችን እንፈጃል እንጂ ሀገራችን ለምለምነቷ ምኗ ምኗ በቃ የተፈጥሮ ነገሯ በጣም ነው ደስ የሚለው። እኛ ሀገራችንን የሚመስል መቼም የትም ቢሆን የት አይገኝም። ተፈጥሮ ሀገራችን በጣም ደስ ትላለች። አላህ ሀገራችንን ሰላም ያድርግልን። ሁላችሁም ዱአ አድርጉ። ሀገራችን ሰላም ሆኖ ሁላችንም በየሀገራችን ገብተን ስደትን በቃ ብለን በሀገራችን ተረጋግተን ቤተሰቦቻችን ጋር የምንኖርበት ቀን ቅርብ እንደሆነልን ዱአ አድርጉ ሁላችሁም በየሃይማኖታችሁ። ምክንያቱም ማን እንዳገር ምንም ቢሆን ማን እንዳገር ሰው ሀገር በቃ ብንብለጨለጭ ብንደሰት ምንም ጊዜያዊ ደስታ ነው የሚሰጠን። ግን በጣም ሙሉ ደስታ ተሰምቶን የምንደሰተው ሀገራችን ላይ ስንሆን ነውና አላህ ሀገራችንን ሰላም ያድርግልን። እንግዲህ ያያችሁት ባህር ዛፉ፣ አትክልቱ፣ በቃ ዛፉ ምን ወይኔ የተፈጥሮ በጣም ደስ ይላል። እና ቪዲዮውን like share አድርጉልኝ። ሌላ ቪዲዮ እስከምንለ